እዚህ በእናትሽ ወደዛ።
ወንድሞቼ ይሄም አለ ያውላችሁ። እንዲህ ሆና ከመጣች ጆሮዋን በዚህ አስራችሁ ከመኪናችሁ ውስጥ ማስወጣት ነው መፍትሄው።
ደገው ሀብታሙ ከዲኤምሲ ሪል ስቴት የአንድ ዓመት የቤት ኪራይ የሚሸፍንበት ገንዘብ ተሰጥቶታል።
በ24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለቴ።
ሁለቴ ይጨልማል።
አራት አራት።
እሱ ጭንቅላት አለው፣ ጭንቅላት አለው፣ ግም ነው።
አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ።
ያለ አርቲ family ዎች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ጋር አብራችሁን ቆዩ። ቪዲዮዎቹን ዘና እንደምትሉባቸው አልጠራጠርም። ከዛ በፊት ግን ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ family መሆን እንዳይረሳ። ጀምሩ ደግሞ like አድርጋችሁ ጀምሩ። ቪዲዮ ሲጀምሩ like በማድረግ ጀምሩ።
አያምርም? እንዴት እንዳስጠላኝ።
አንድ ኩላሊቱን በመስጠት የሮሃማን ሕይወት የታደገው ሀብታሙ ከዲኤምሲ ሪል ስቴት የአንድ ዓመት የቤት ኪራይ የሚሸፍንበት ገንዘብ ተሰጥቶታል።
ወንድሜ፣ እስካሁን ሽንት ቤት ነህ?
አዎ፣ ምን ፈለክ?
ምን እያረክ ነው?
ምን እያረክ ነው? ችግኝ እየተከልኩ።
ታዲያ ምን ነው ቆየ? እስኪያድግ እየጠበቅከው ነው እንዴ?
አረ አሸሞርክ በቃ።
አረ በእናትህ ሽንት ወጥሮኛል። አንዴ ውጣልኝ፣ መልሰህ ትገባለህ።
አንተ ምንድን ነው የምታካብደው? ገና ከገባው አንድ ሰዓት እንኳን እኮ አልሞላኝም።
ሞርት ይዛለህ እንዴ? አንተ ሳትወጣ 2015 ሊወጣ እኮ ነው።
ተረጋጋ brother፣ የረጋ ወተት ቅቤ ይወጣዋል።
ቅቤ ብለህ አንተ ቅቤ አንጓች ውጣልኝ እኮ ነው የምልህ።
አንተ በእናትህ ተፋታኝ፣ ልመሰጥበት። እዚህ የአንጀት መቀስ አትሁንብኝ። እወጣልሃለሁ። እስከዚያ ቀለል እንዲል ውሃ ነገር ጠጣበት።
አረ በእናትህ አባዬ ልጅ አንድ በለው።
አንድ።
እንዴ አባዬ አስወጣልኝ እንጂ ኮንትራት ነው እንዲያዙ።
ይወጣልሃል። አንተ እስከዚያ ጊዜ አታጥፋ፣ ግባ እናት ነው ወንድሜ እዚህ ያለው ሶፍት አልቋል።
እንዴ።
እስኪ ሶፍት አቀብለኝ።
እግር ብላ ሶፍት ራስ።
ና አቀብለው አንተ።
ሽንት ቤት ምን እንደምትሰሩ ማወቅ እፈልጋለሁ። ሽንት ቤት ውስጥ ግን guys
ወይ ጥሩ ተናገር ወይም ዝም በል። ምን
Hi ቆንጆ ሰዎች፣ እንዴት አደራችሁን? እግዚአብሔር ይመስገን ሰላም አድሬያለሁ። እንግዲህ ከሰሞኑ በተለይ የኢሳት ቴሌቪዥን ጋዜጠኛ የሆነች ትዕግስት ተስፋ የተባለች ጋዜጠኛ ከሰሞኑ በጣም መነጋገሪያ ነበረች። በተለይ በማዕከላዊ ኢትዮጵያ ቆሴ ወረዳ ያለን ዜና ስታነብ ቆሴ የሚለው ስም በጣም አስቋት እንግዲህ ያን ቪዲዮ ወጥቶ ነበርና ከዚህ ጋር ተያይዞ በጣም መነጋገሪያ ነበረ። ነገር ግን በተለይ የዛም ቦታ ተወላጆች፣ የአካባቢ ተወላጆችን በጣም ያስቆጣ እንዴት ያስባለ ጉዳይ ሆኖ ነበር። እንግዲህ እሷም ቀጥላ ወደ ይቅርታ ነበር የሄደችው። ይቅርታ ጠየቀች። ነገር ግን ተቀባይነት ያገኘ አይመስልም። ምክንያቱም በዛሬው ቀን ከስራ መታገዷ ተነግሯል። እና አንዳንዴ እንደ ቀልድ የምንለቃቸው ነገሮች ዋጋ ያስከፍሉናል። አሁን እሷ መሳቋን fun ማድረጓን ያሰበችው እንደ ዜና ገጠመኝ ግን አይደለም። አንዳንዴ ሊያጋጥም ይችላል። በእርግጥ አሁን እኔ ዜና በማነብ ሰዓት በጣም አንዳንድ ቃላት ከአንደበት ራሱ ማውጣት የሚከብዱ ቃላት ሊያጋጥመኝ ይችላል እና እንደውም ከ2 ቀን በፊት የሀገር ውስጥ ዜና ጨርሼ የውጭ ዜና እያነበብኩ ዜናው የአሜሪካ ዜና ነበር እና በአሜሪካ ፊላደልፊያ የሚል ዜና ነበር እና ፊላደልፊያ የምትለውን ቃል እንዴት ላውጣት እና በሰዓቱ በጣም ነበር የፈተነኝ፣ ግን ቴክኒካዊ በሆነ መንገድ ማለፍ ችያለሁ። እና አንዳንዴ ያው ሰዎች ነን፣ ስህተቶች ይኖራሉ፣ የሚያስቁን ነገሮች ይኖራሉ፣ የሚያሳዝኑን ነገሮች ይኖራሉ። ግን ስሜቶቻችንን በመቆጣጠር ጉዳዩን ማለፍ ተገቢ ነው ብዬ አስባለሁ። በነገራችን ላይ እሷ ብቻ አይደለችም። በተለይ ያንን ቪዲዮ ምስሉን አውጥቶ የሰጣት ባለሙያም ተመሳሳይ ክስ ቀርቦበት ከስራ መታገዱ ተሰምቷል። ሰናይ ቀን ይሁንላችሁ በማለት ተሰናበትኩ። ቻው፣ ደህና።
እኔ እንዳየዋትኝ ቪዲዮንም እንዳየሁት like በጣም ሆን ብላ ወየውን ነገር ልታደርግ አለ በቃ ማለት በስራ ሙያዬ ውስጥ ላይ የሚያጋጥሙኝ ነገሮች አንዳንድ ነገሮች አሉ እና እንደዚህ አንቤ በጣም ብዙ ማይነበብ ቃላት አሉ፣ የሚቆራረጡ ቃላት አሉ። ይኸው ቼታችን እንደነገራችሁ ሙያዊ ላይ ያሉ ሰዎች more ያውቁታል ይህን ነገር እና እንደዚህ አይነት ነገር ይፈጠራል እና like እኔ ያጋጠመኝም ብላ ነው ቲክቶክ ላይ ለቀቀችው እና እንደ ቀልድ ይመስለኛል አስባበት እንደዚህ መነጋገሪያ ይሆናል ብላ አስባ አልመሰለኝም የለቀቀችውን። ልጅቱ ግን አሁን ልጅቱና ያንን edit የሚያደርገው editor፣ ያንን ቪዲዮ የሰጣት editor ም አብሮ ታግዷል ማለት ነው ከስራ። እና አንዳንዴ ነገሮቹ ቀላል ሊመስሉን ይችላሉ፣ ግን በቃ ባልጠበቅነው መንገድ የሆነ መዘዝ ይዘውብን ይመጣሉ ማለት ነው። ልጅቷ ግን ሆን ብላ አይመስልም ማለት አይታችኋት ከሆነ አነጋግሯ like በሙያው ላይ ስንኖር የሆነ የሆነ ነገሮች ላይ እንሳሳታለን። እንደዚህ አይነት ነገሮችን አልፈን ነው ቪዲዮ የምናደርግና
እዚህ በእናትሽ ወደዛ። እነዚህ ደግሞ ምን አባታቸው ነው ይህንን ነገር? አንተ ረፍ ወደዛ። ምንድን ነው?
ሮማን አምናም እንደዚህ
አንተ ምን ጉዶች ናችሁ? ዝምባ ሂድ ከዚህ ወደዛ ሂድና እዛ ጂጂ ጋር ስጥ። እኔ አልወደውም አልኳችሁ። ለምን ነው የማሰሙ? ምን ዱቄት ነገር ነህ አንተ ደግሞ ቅማል ቅርጽ። ምን አባ ነው እሱን gift የምትሰጠኝ?
ማን የሚያናድዳት አይጠፋም ሁሌ ታውቃለህ።
እላይ ላይ ዞን ይጭናል እንዴ? ዞን አባይ ጥፋና ሂድና ለጂጂ ኪያ፣ የጂጂ ኪያን gift ለጂጂ ኪያ። ሁላችሁም ድምፅ መሆን መቻላል እንዴ! ኧረ ስለ መድኃኒዓለም ይሄንን ግን አፈርድሜ ብላ። ኧረ እናትን አንተ ስርዓት ይኑር። እሷ ግን ትፈታ። እንዴት ነው አንተ MN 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 አባይ ጥፋ ስምም እንደሆነ MN MN are you okay? ቡጣ ታውቃለች። ይኸውልህ ፎቶህን እሷ ካመጣች ረፍጠሃል። እረፍ። አሁን ደግሞ የሚሳብ አልስምህም።
ኧረ ሮማን።
ያንን አትስተይ ዞኑን።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን የመሰልኩ ኮማንዶ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ልሆን? ወይኔ በላቸው፣ በላቸው፣ ወይኔ በላቸው።
አህያ ስንት እምብርት አላት?
አንድ ነው።
ስድስት።
ልንገርህ አንተ ገጣባቱ።
በ24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለቴ።
ሁለቴ ይጨልማል።
አራት አራት።
እሱ ጭንቅላት አለው፣ ጭንቅላት አለው፣ ግም ነው ግም።
ጨልማል። አንዴ።
አይደል አንዴ በ24 ሰዓት ውስጥ።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
ዩኒቨርሲቲ ትምህርት ከባድ ነው፣ ከባድ ነው።
ያውላችሁ እንዲህ ሆና ከመጣች ጆሮዋን በዚህ አስራችሁ ከመኪናችሁ ውስጥ ማስወጣት ነው መፍትሄው።
አስባችሁታል guys? በዚህ አስራ በዚህ አስራ እንደዚህ ስትመጣ የመጀመሪያ አይደል ላይ እውነትም ጆሮዋን አስራችሁ በዛ ተከተሉና ፋሽን መስሎ የሚታያቸው እንዲህ አይነት ነገር ደግሞ በዚህ አሰርተውልን ይምጡ ደግሞ ኢትዮጵያ ውስጥ። ኧረ እባክሽ ምን አይነት ጉድ ነሽ? ኧረ ምንድን ነው የምናየው ነገር?
ሰላም፣ እንዴት ናችሁ? እች ልጅ ሌባ ናት፣ እንድጠነቀቁ ያክል ነው ቪዲዮውን ያመጣሁላችሁ። በጣም ከባድ ሌቦች ናቸው። ተደራጅተው ምናምን ነው የሚሰርቁ። ሶስት ሴቶች ናቸው። ይኸው ሶስቱ መጥተዋል። እነዚህ ናቸው እና ሌቦች ናቸው። Please ተጠንቀቁ። አጋጣሚ ካሜራ ስለነበር ነው ቪዲዮውን ያገኘነው እና ቀጥታ ወደ ሱቄ ነው የገቡ። ሱቄ ገብቶ ሽፎን ጠየቁኝ። በብዛት ለፕሮግራም እንደሚፈልጉ ምናምን ጠይቁኝ። ረዥም ሰዓት ነው እዛ ሱቄ ውስጥ ቁጭ ያሉ እየመረጡ ምናምን። ከዛ አስሬ ነው ሲወጡ ሲገቡ፣ እቺ ልጅ ስልክ ላወራ ምናምን ብላ ትወጣለች። ዋናዋ ሌባ ናት እቺ። ብር ቆይ እያመጣን ነው፣ ቀብድ ሰጥተንሽ ልንሄድ ምናምን እያሉ፣ ከዛ የሆነ ሰዓት I don't know ምን እንዳስነኩኝ ደንዝዣለሁ። ከዛ ብር transfer እንዳረግ ጠየቁኝ። Account ሰጡኝ። ብርሃነ በርሀ ወልደ ማርያም የሚል account ይኸው እዚህ ጋር አስቀምጨዋለሁ። Account ወደዚህ account ነው 124,000 ምናምን ብር አስገባው ማለት ነው። ከዛ ብር ካስገባውላቸው በኋላ ሹልክ ሹልክ ብለው ነው የወጡ። ጭራሽም በቃ አላቅም፣ ደንዝዣለሁ። እኔ ምንም የማስታውሰው ነገር የለም። ከሄዱ በኋላ ነው የነቃው። ስልኳ የእሷ ይሆን አይሆን ሰጥታኝ ነበር። ስሟም እች ልጅ እስከ ዳር ነው የሚባለው ብላኝ ነበር። የእሷ ስም ይሁን አይሁን አላቅም፣ ግን እስከ ዳር እባላለሁ ብላኛለች። ከዛ በኋላ በቃ already ከሄዱ በኋላ ምንም ማድረግ አልቻልኩም። Anyways እንድትጠነቀቁ ያክል ነው። እኔ በዚህ ልክ ሌባ አለ ብዬ አስቤ አላቅም። Please ተጠንቀቁ። በጣም ከባድ ሌቦች እየበዙ ነው። እነዚህ ልጆች ያገኘልኝ ሰው ደግሞ ውለታ ከፋይ ነኝ ከተገኙ። Anyways በቃ ተጠንቀቁ። Bye።
ኧረ በስመ አብ። ማንን ማመን እንደሚቻል አላውቅም። ስርቆት another level ገብቷል guys። እንግዲህ ልጅቷን ሄደው እየመረጥን ነው፣ ቀብድ ልንከፍልሽ ነው ምናምን ነው እንዳሏት እንደሰማችሁት ነው። Like ማንኛውም ራሳችሁን ጠብቁ። ራሳችን ጠብቀን ደግሞ ስለማይሆን ፈጣሪ ይጠብቀን። እውነት ለመናገር ከእንዲህ አይነት ሌቦች ማለት ነው በጣም ከባድ ነው። ልጅቷ seller ናት፣ እየሸጠች ነው። እንደዚህ ያደርጋሉ ብላ እንዲዘንጠው መጥተው እንደዚህ ያደርጋሉ ብላ አትጠብቅም። ሊገዙኝ ነው ብላ ነው እዚህ ስራዋ ላይ ተፍተፍ እያለ። በቀጣይ በሚገራርሙ አዝናኝና አነጋጋሪ ቪዲዮዎች እስከምንገናኝ መልካም ቆይታ ይሁንላችሁ። ይመቻችሁ።